መልካም፣ እንግዲያ ያው ስሜ አርበኛ ባየቀናው ከአማራ ፋኖ በጎንደር ዋና ሰብሳቢ ነኝ። ያው እንግዲህ ምናልባት ባለው የዛሬው ኦፕሬሽን ከትናንት ጀምሮ እየተደረገ ያለ ኦፕሬሽን አጠቃላይ የአማራ ፋኖ በጎንደር እና የአማራ ፋኖ በጎንደር እዝ ጥምረት በመፍጠርና ቀጠናዊ ትስስር በመተሳሰር ከሰሜን ጎንደር ዞን ወይም ከደባርቅ ከተማ እስከ ወገራ አምባ ጊዮርጊስ ድረስ የተያዙ ከተማዎች አጠቃላይ ትናንት ከ9 ሰዓት ጀምሮ፣ ከ10 ሰዓት ጀምሮ እስከ ሌሊቱ 6 ሰዓት አካባቢ ተኩስ እንደነበር መረጃውን ጓዶች ያበድሩኝ ነበርና ከዛ ጀምሮ እንግዲህ ደባርቅ ከተማ፣ ወቅን ከተማ፣ ዳባት ከተማ አጠቃላይ ከገደብዬ እስከ አምባ ጊዮርጊስ ድረስ ጥምረት ፈጥረን ውጊያዎችን፣ ኦፕሬሽኖችን እያካሄድን እንገኛለን። በዚሁም ልክ ጠላት በገባበትና በመሸገበት ውስጥ እየተቀጠቀጠ እየተመታ ይገኛል። እንዲሁ አድማ በታኝ፣ ሚኒሻ፣ አጠቃላይ የፖሊስ አባል የሆንን በመደወል እና በመደዋወል ወገንህን ምሰል፣ አፈሙዝህን ከወገንህ ንቀል ሂደት ነው ያለ። ምናልባት በዚህም የተቆጣጠርናቸውን ከተማዎች ዝርፊያና ስርቆት ያልተፈለገ መንግስት ያደራጃቸው በተቃራኒ ህዝባችን የሚጎዳ ድርጊት እንዳይፈጸም ባለሀብቶችንም መጋዘኖቻችንም የጋራ የሆኑ ባንኮችንም በመጠበቅ ዙሪያ እንደዚሁ በመነጋገር የጎንደር ህዝብና የአማራ ፋኖ በጎንደር በመነጋገር ጊዜያዊ ኮማንድ በማቋቋም በየክፍለ ጦሮቹ፣ በየብርጌዶቹ፣ በየሻለቃዎቹ በመነጋገር እኒህን በማቋቋም የራሱን አጠባበቅና ስነስርዓት ወይም በዲሲፕሊን እንዲመራ በማድረግ ከህዝቡ ጋር በተባበረና በተናበበ አካሄድ እንዲሄድ በማድረግ ይህን እየተናበብን እንገኛለን። በዚህም ላይ ተሳትፎ ያደረጉ ከአማራ ፋኖ በጎንደር ተሳትፎ ያደረጉ ከቦዛ ድንብልግሳ ብርጌድ ደባርቅ ከተማን በመቆጣጠር እንዲሁ ከዳባት እስከ ወቅን ድረስ ከራስ ደጀን ክፍለ ጦር አሁንም በድጋሜ ራስ ደጀን ክፍለ ጦር ቢትወደድ አዳነ አባደፋሪ ብርጌድ ከተማውን ተቆጣጥረው ዳባትን ተቆጣጥረው ወቅንን ተቆጣጥረው ይገኛሉ። ከዛ ባሻገር አሁንም የአማራ ፋኖ በጎንደር ዘራይ ክፍለ ጦር እንደዚሁ ዳባትንም እስከ ገደብዬ ድረስ ተቆጣጥረው ይገኛሉ። ከገደብዬ እስከ አምባ ጊዮርጊስ ድረስ አሁንም ከራስ ደጀን ክፍለ ጦር ፋሲል ብርጌድ ሁለቱን ከተማዎች በመቆጣጠር ከገደብዬ እስከ አምባ ጊዮርጊስ ድረስ ተቆጣጥረው ይገኛሉ። በዚህም ላይ ጠላትን ጥሩ ምት በመምታት ጠላትን የመሸገበት በማውጣት እንደዚሁ የወረዳ አስተዳዳሪ እና ካቢኔዎችንም እንደዚሁ ወደ መከላከያ ሰራዊት ሂደው ደብቁኝና ሸሽጉኝ እስኪሉ ድረስ እየሰራ መሆኑን ነው ባለኝ እንትን እየሰራን ያለነ። ይህ ነው ያለው ጉዳይ ወንድም አለ።
እናመሰግናለን አርበኛ። እስኪ ከዚህም በተጨማሪ የዛው ማብራራት ስለሚጠበቅብን እንዲያው ማህበረሰቡስ እንዴት ነው? ማህበረሰቡ ከፋኖ ጎን ሆኖ ይህን አማራ ጠል የሆነውን የአማራን አንገት ለማስደፋት የመጣውን ኃይል በተባበረ ክንዱ ከመስራት አኳያ ሎጂስቲክ ከማቅረብ እና አጠቃላይ ነፍጡን አንስቶ ከፋኖ ጎን ሆኖ ከመስራት አኳያ እንዴት እያገዛችሁ ነው ያለ ማህበረሰቡ? ነፃ ባወጣችሁበት ቦታ ላይ በተቆጣጠራችሁበት ቦታ ላይ ማህበረሰቡ ያለው አቀባበል ምን ይመስላል?
መልካም፣ አመሰግናለሁ። እንግዲህ ህዝባችን መጡልን በማለት እስከ ዛሬም በስለት ነበረና አሁንም በገባንበትና በተያዙ ከተማዎች በሎጂስቲክ አቅርቦት፣ በስንቅ አቅርቦት፣ በተለያየ እርዳታና ድጋፍ አለን በማለት ማጤና ገጀሞን ወይም ደግሞ ማለት ገጀራውን ይዞ በያዘውና በሚችለው መሳሪያ ጠላትን አብሮ ለመቀጥቀጥ አብሮ የተነሳ መሆኑን ነው እኔ እንግዲህ በተገነዘብኩት ያየሁት። አንድነት ቆንጆ ነው። አሁንም ጥሩ እየሄደ ነው። ጊዜያዊ አስተዳደሩንም እንግዲህ ነገ በኋላ የምንረከባቸውን ከተማዎች እንዴት መስተዳደር እንዳለባቸውና እንዴት ተናበን ከህዝቡ ጋር መሄድ እንዳለብን ነገ ነገ የምናየው ይሆናል። አሁን ግን የህዝቡ አቀባበል በጣም በጥሩ ሁኔታ ነው። ቅድምም በጠላት ጭቆና በጠላት ሴራ ተጨቁኖና አንገቱን ደፍቶ ሲደበደብ የነበረ ህዝብ መሆኑ ይታወቃል።
አሁንም ደግሞ ወገኑን ተገን አድርጎ አብሮ እየተራመደ ይገኛል። በጥሩ ሁኔታ ነው እየተስተናገድን ያለ ነው ወንድም አለ።
እስኪ በዚህ በዛው መቀጠል ለማህበረሰቡ ማስተላለፍ የምትፈልጉት መልእክት ምንድን ነው? ለአማራ ፋኖ በጎንደር ዋና ሰብሳቢ አርበኛ ሻለቃ ባየቀ ነው። እንዲሁ ለማህበረሰቡ የምታስተላልፉት መልእክት፣ ያው እንደሚታወቀው ባለን መረጃ መሰረት እንግዲህ ይህ መንግስት ባይ አማራ ጠል የሆነ የአማራ አንገት ለማስደፋት እየሰራ በተለያዩ ቦታዎች ላይ ከተማዎችን ለማውደም ከፍተኛ የሆነ መድፎችን፣ ከፍተኛ የሆነ ዙም ሞተርም ዲሽቃም እየተኮሰ ከተማ እየመታ ይገኛል። እንዲያው ከዚህ ተነስቶ ለከተማው ማህበረሰብ፣ ለገጠሩ ማህበረሰብ፣ አጠቃላይ ለአለው ማህበረሰብ ላይ ማስተላለፍ የምትፈልጉት መልእክት ካለ እስኪ።
መልካም። እኔ በህዝባችን ማስተላለፍ የምፈልገው ነገር ቢኖረኝ ማህበረሰባችን አሁንም በተለመደውና በሚታየው አካሄድ አብሮ ከፋኖ ጎን በመሆን ጠላትን አብሮ እንዲመታና ወይም ራሱን እንዲቆጣጠር፣ ምክንያቱም ሞት አብሮ ስለተሰለፈና ወይም ደግሞ ማጀት ውስጥ ስለተደበቀ፣ በአልጋ ስር ውስጥ ስለተደበቀ፣ ራሱን ስለደበቀ ከሞት የሚቀር አይደለም። ስለዚህ ጠላት ጠላት ነውና ከጠላት ማለት ከወገን ጋር ተሰልፎ ጠላትን በመምታት ዙሪያ አብሮ ትብብር እንዲያደርግ፣ ቢያንስ በሎጂስቲክ አቅርቦት፣ አሁንም ቅድም ስለው በነበረው በሎጂስቲክ አቅርቦት፣ በተለያየ በስንቅ አቅርቦት፣ በማንኛውም ድጋፍና እርዳታ ከፋኖ ጎን እንዲሆን ማሳሰቢያ ለመስጠት እወዳለሁ። ከዚህ በተቃራኒ ምናልባት ቅድም ባልኩት መሰረት መንግስት ሆን ብሎ ያደራጃቸው ወይም መንግስት ሆን ብሎ በሴራ ተንኮል ያዘጋጃቸው ጠላቶች እንዳሉ ማወቅ ይኖርብናል። ከዚህ ጋር ተያይዞ ምናልባት እነዚህ ጠላቶች በተቃራኒ ዝርፊያና ወይም ስርቆት የሚያካሂዱ መሆኑ ታውቆ ከፋኖ ጎን ሆኖ ራሱን እንዲጠብቅና ሀብት ንብረቱን እንዲቆጣጠር፣ እንደዚሁ የጋራ ንብረቶችን ባንኮችንና በግለሰብ ደረጃም የግለሰብ ባለሀብቶችን ጭምር በመጠበቅ ራሱን እንዲቆጣጠርና ከወገኑ ጋር እንዲሆን መልእክት ማስተላለፍ እወዳለሁ። አመሰግናለሁ።
እየተደረገ ባለው ውጊያ መሀል ምናልባት ለተጨማሪ information ቁስለኛ፣ የተሰዋ፣ ሙት፣ በጠላት በኩል ያለ ሙትም ቁስለኛም ካለ ምርኮኛም ካለ እንዲሁም የሎጂስቲክ አቅርቦቱ በምን ያህል ደረጃ እየሄደ እንዳለ በዚህ ተጨማሪ information ቢሰጡ።
መልካም ወንድማችን፣ እንግዲህ አሁን በዚህ ሰዓት ኦፕሬሽን ላይ ነን። ምክንያቱም ጠላት በርቀትም በቅርበትም እየተቀጠቀጠ እየተመታ ይገኛል። በዚህ ላይ አሁን ቁስለኛ፣ ምርኮኛ ወይም በሞት ደረጃ አሁን በቁጥር ይህን ያህል የሚባል ስላልሆነ ይህን በብቁ መረጃ ትክክለኛ የደረስንበትን ነገ በኋላ እናስረዳለን። በትክክል ጠላት እየተቀጠቀጠ መሆኑንና ትክክለኛ ውጊያው በመስመር እየተካሄደ መሆኑን ነው እንትን እያልን ያለነ። አሁን በስራ ላይ ስለሆነ ከሰዓት በኋላ ወይም ደግሞ ከዛሬ ነገ አጣርተን ያለውን በብቁ መረጃ እንሰጣለን።
አመሰግናለሁ። አርበኛ አራጋው እንዳለ እባላለሁ። የአማራ ፋኖ በጎንደር ምክትል ሰብሳቢና የፖለቲካና ማህበራዊ ዘርፍ ኃላፊ ነኝ። የራስ ደጀን ክፍለ ጦር ዋና አዛዥ። ያው ዛሬ ከትናንት ጀምሮ ነው ስጋት የጀመረው። አጠቃላይ ማለት ይቻላል በዚህ ቀጠና ያለ የአማራ ፋኖ በሙሉ አውደ ውጊያ ላይ ነው ያለው። በተመሳሳይ መንገድ አማራ ፋኖ በጎንደር እዝ በደባርቅ በወገን አብረው እየተሳተፉ ነው ያሉ። የራስ ደጀን ክፍለ ጦር የአማራ ፋኖ በጎንደር የራስ ደጀን ክፍለ ጦርም እንደዚሁ ከደባርቅ ሁለት ክፍለ ጦሮች የአማራ ፋኖ በጎንደር እዝ እንዲሁም አምባ ጊዮርጊስ የራስ ደጀን ክፍለ ጦር የፋሲል ብርጌድ እና የተለያዩ ሻለቃዎች ያው ጉድጓዳቸውን ቆፍረው በዛ ውስጥ ያው የመከላከል ስራ እያደረጉ ይገኛሉ። የሀገር መከላከያ ሰራዊትና የብልጽግና አጃቢዎች፣ የአማራ ብልጽግና ተላላኪዎች በየካምፑ በየስርቻው አብረው እንደሚገኙ ለማረጋገጥ ሞክረናል። በዚህ ሁኔታ ነው ያለው።